አንዳንድ ክስተቶች ብዙ አቧራ ያስነሳሉ፣ በጣም ትላልቅ ግርግሮችን ይፈጥራሉ። ሌሎች ደግሞ ክስተቶች አሉ፣ በጣም በጸጥታና ያለ ግርግር በድንገት ጸጥ ባለ ሁኔታ ውስጥ ብዙም ሰዎች notice ሳያደርጓቸው የሚፈጸሙ ደግሞ በጣም ግዙፍ ለውጦች አሉ። እና ያለፉት ጥቂት ዓመታት ቱርክ ውስጥ እየተካሄዱ ያሉት ነገሮች፣ እየተፈጠሩ ያሉት ለውጦች ከነዚህኞቹ ከሁለተኞቹ የሚመደብ ይመስለኛል። ግዙፍ ተጽዕኖ ያላቸው፣ ለአገሪቱ ማህበረ ፖለቲካ በጣም ግዙፍ ትርጉሞች ያሏቸው፣ ነገር ግን ብዙም ግርግር ያልታየባቸውና ብዙም ትኩረት ያልተሰጣቸው ሆነው ያልፋሉ። እንደዛ ውስጥ ያለፈች ይመስለኛል። እና seriously huge stuff is happening in Turkey። ቱርክ ውስጥ በጣም ብዙ አዳዲስ ነገሮች እየተፈጸሙ ነው፣ በተለይ ባለፉት ጥቂት ዓመታት። እና በእነዚህ በተለይ ታሪካዊ ይዘት ባላቸው፣ ለኡማው በጥቅሉ global ተጽዕኖ ያላቸው ክስተቶች እየተፈጸሙ ባሉበት የታሪክ አጋጣሚ ቱርክ ላይ መሆኔ በጣም አንዳንዴ ግርም ይለኛል፣ fascinate ያደርገኛል። እና እስቲ ጨዋታውን ከጥቅሉ ወደ specific አድርገን እናውርደው። ኤርዶጋን ከትላንት ወዲያ በጣም ታሪካዊ ንግግር አድርጎ ነበር። በቱርክ ፖለቲካ ቀላል የማይባሉ taboo ዎችን ወይም ነውር ተብለው የተቀመጡ ነገሮችን የሰበረ ንግግር አድርጓል። የ50 ደቂቃ ረጅም ንግግር ነው። ግን ከዛ ውስጥ በጣም መሰረታዊ ናቸው የምላቸውን አራት አምስት ነጥቦች ብቻ በአጭሩ አቀርብላችኋለሁ። ዛሬ እንግዲህ ቃል እንደገባሁት በአጭሩ ጨርሳለሁ ብዬ አስባለሁ። እንደተለመደው ሁሉ የዩቱብ ማውጫ፣ ዩቱብ ላይ የምታዩ ሰዎች ምዕራፉ ስላለ ማውጫውን ነክታችሁ የምትፈልጉት ቦታ ላይ ሄዳችሁ ማየት ትችላላችሁ። ለማንኛውም አብራችሁን ቆዩ። ጥሩ፣ ወደ መጀመሪያ ነጥባችን እንምጣ። ስለ ንግግሩ ከማውራታችን በፊት ወደዚህ ንግግር ያዳረሱ ክስተቶችን በጥቅሉ ላሳያችሁ። ያው የኡማው ጉዳይ ስለሚመለከተን ነው እነዚህ ነገሮች የማነሳው። ወደ ንግግሩ ምን ምን አዳረሰን፣ እዚህ ደረጃ የደረሰው ምን አይነት ክስተቶች ተፈጥረው ነው ከተባለ፣ የመጀመሪያው እንግዲህ ቅርብ ጊዜ ቪዲዮ የሰራሁላችሁ አለ። PKK የተባለው የሽብር ድርጅት almost መሸነፉን አምኖ feasible የሆነ አጋር በማጣቱ፣ የቀድሞ አጋር የነበሩት እስራኤል፣ አሜሪካ አውላላ ሜዳ ላይ ጥለውት ለመሄድ በመወሰናቸው፣ ወይም ደግሞ በአካባቢው ላይ ከቱርክ ጋር ተፎካክረን የተሳካ ፕሮጀክት መስራት አንችልም ወደሚል አመለካከት ስለደረሱና ተስፋ ስለቆረጡ አጋር ያጣ የሽብር ድርጅት ነው ማለት ይቻላል። ስለዚህ ያ የሽብር ድርጅት መሸነፉ በተለይ ቱርክ ቴክኖሎጂ ምን ብዙ ነገሮች የውትድርና ቴክኖሎጂ ማደግ እነዚህ ሁላ ነገሮች የማይቋቋመው ሁኔታ ውስጥ እንዲገባ ማድረጋቸው የመጀመሪያው ምክንያት ነው። ከዛ ውጭ ደግሞ አማጽያኑ ለፖለቲካ ድርድር ፈቃደኛ መሆናቸው፣ በእነዚህ ቅድም በጠቀስኳቸው ምክንያቶች በቃ ያለን አማራጭ ፖለቲካ ድርድር ማድረግ ነው። ስለዚህ የፖለቲካ ድርድር አድርገን ትጥቅ የምንለውን ነገር ፈተን እንግባ የሚል ውሳኔ almost ከ40 ምናምን ዓመታት በኋላ በመድረሳቸው ነው። ሌላው መንግስት ደግሞ ጨዋታውን ከፍ ማድረጉ ነው። የቱርክ መንግስት አሁን ላይ ግዙፍ ግዙፍ ፕሮጀክቶች ነው እየሰራ ያለው። ቀጠናዊ ጥንካሬ ላይ፣ አካባቢው ላይ ያለውን ጥንካሬ ከጊዜ ወደ ጊዜ እያሳደገ ነው የመጣው። በተለይ ደግሞ በፊት በጣም ዓይንና ናጫ ከነበራቸው ከአረቡ ዓለም መንግስታት ጋር ጭምር ለመስማማት ባይሆን እንኳ የግልጽ ጸብን የማስወገድ ስምምነቶችን እያደረገ ይገኛል። ከአረቡ ዓለም ጋር ብዙ ይሄ Arab Spring የፈጠራቸው ነገሮች፣ የአረቦች ጸደይ አመፅ፣ እነዛ የፈጠራቸው ነገሮች ለረጅም ጊዜ አቃቅረውት ቆይቷል። እነዛ ነገሮች የማለስለስ ስራ አሁንም ቢሆን of course ጸቦቹ ሙሉ በሙሉ አልተወገዱም፣ ግን ቢያንስ ከብዙዎቹ የአረብ ሀገራት ጋር መልካም ግንኙነትን የመመስረት ሂደቶች ላይ ጥሩ ስራዎችን ሰርተዋል መንግስት። ከዛ ውጭ ደግሞ ከእስራኤል ጋር የሚጠበቅ ጦርነት እንዳለ ያስባል መንግስት። ወደድንም ጠላንም ከእስራኤል ጋር መዋጋታችን አይቀርም፣ በቅርብ ዓመታት ነገሮች የሚያመሩት ወደዛ ነው የሚል ዝግጁነት ላይ ያለ በመሆኑ መንግስት ጨዋታውን ከፍ አድርጓል ማለት ነው። ስለዚህ አገር ውስጥ ምንም አይነት ችግር መኖር የለበትም። ሰዎችን እርስ በርስ የሚያጣላ፣ ግዙፍ የሚባሉ ችግሮች የሚፈጥር የትጥቅ ችግር ማን ነው የትጥቅ ትግልን የመሳሰሉ ነገሮች ሀገሪቱ ላይ መኖር የለባቸውም በሚል በጣም ግዙፍ የሚባሉትን ስር ሰደድ የሆኑትን የቱርክ ፖለቲካ ቅራኔዎች ወደ መፍታት ዝግጁነት መምጣቱ ይሄ የለወጡት ክስተቶች ነው። ከዛ ውጭ ደግሞ ፕሮጀክቶችን ወደ ዳር የማድረስ ፍላጎት፣ በተለይ እንደምታዩት ኤርዶጋን እንግዲህ እያረጀ ነው። በጣም እድሜውም ገፍቷል፣ ሰውነቱም እየደከመ ነው። ስለዚህ almost ካሁን በኋላ ብዙ መቆየት የሚችልበት ነገር ብዙ አይታሰብም በግምት ደረጃ ማለት ነው። መጨረሻውን አላህ ቢያውቅም ግን በቃ በመጨረሻዎች ዓመታትም ቢሆን በጣም ትላልቅ ታሪካዊ ነገሮችን አሳክቼ ነው ማለፍ ያለብኝ የሚል እንትን አለው፣ ፍላጎት አለው። Of course እስካሁንም ሲያሳካ የቆያቸው ነገሮች ግዙፍ ናቸው። ነገር ግን ሰው ወደ መጨረሻው አካባቢ ሲመጣ ብዙ እንደማይቆይ ሲያስብ ደግሞ የበለጠ decisive የሆኑ ወሳኝ ነገሮችን ለመስራት ፍላጎት የበለጠ ተነሳሽነት ይኖራል እና ከዛ አንጻር ፕሮጀክቶቹን በፍጥነት ወደ ዳር ለማድረስ የመፈለግ አቅጣጫዎችን የሚከተል ይመስላል። ኡመታዊ ትብብርን፣ ይሄ ኡማው አንድ መሆን አለበት፣ መተባበር አለበት ወደሚሉት ነገሮች የበለጠ ትኩረት የመስጠትና ቢያንስ ይሄ bloc የመፍጠር ማለት ነው፣ ሙስሊም አገራትን ያቀፈ bloc አካባቢው ላይ የኃይል ትብብር መመስረት ላይ አትኩሮ እየሰራ ይገኛል። ስለዚህ እኒህ ነገሮች ወደ አሁን ከቀናት በፊት ያደረገውን ታሪካዊ ንግግር እንዲያደርግ እንትን፣ በነገራችን ላይ ንግግር ስንል አንድ ሰው ንግግር ተናገረ አልተናገረ አይደለም ጉዳዩ፣ የወሬ ብቻ አይደለም። እንዳልኳችሁ ባለፉት 2-3 ዓመታት ቱርክ ላይ በጣም ግዙፍ ለውጦች እየተካሄዱ ነው። እነዛን ለውጦች የማብሰር፣ more ግልጽ የማውጣት፣ announce የማድረግ ንግግር ስለሆነ ነው taboo ዎችን የሰበረ ንግግር ያልኩት። ለዛ ነው። እንደ ቱርክ ያሉ መሪዎች የሚያወሯቸው ነገሮች ዝም ብለው ተራ ፕሮፓጋንዳ ብቻ ተደርገው የሚታሰቡ ወይ የሚዲያ እንትን stunt ተደርገው ብቻ የሚታዩ አይደሉም። በዝርዝር ስራና ፕሮጀክት የተደገፉ ስለሆኑ ያንን part ኡን ማሰብ እንዳለብን አስባለሁ ማለት ነው። ወደ ሁለተኛው ነጥባችን ስንሄድ የመጀመሪያው ትኩረት ሊሰጠው የሚገባው ነጥብ ምንድን ነው ነው ካነሳቸው ነገሮች አንደኛው ጉዞ ወደ ቱርክ የምዕት ዓመት የሚል አባባል ነው። እንግዲህ ይሄ almost ካለፉት ጥቂት ዓመታት ወዲህ በስፋት ሲጠቀሙበት የነበረ ነገር ነው። ቱርክ ወደ ያሁኑ የመጪው ምዕት ዓመት የቱርክ ምዕት ዓመት ነው በሚል መፈክር ይንቀሳቀሳሉ። በንግግሩ በጣም አጽንኦት ሰጥቶታል። ይህንን ነገር ከቅርብ ጊዜ ወዲህ በተደጋጋሚ ሲባል የቆየ ነው። ምን ማለት ነው ያ ሲባል ወደ ቀደመ ኡማዊ ስልጣኔና ማንነት መመለስ ነው። እንደምታውቁት ቱርክ ከ100 ዓመታት በፊት እንግዲህ ከኦቶማን ወደ ቱርክ ሪፐብሊክ ባለፈችበት ሂደቶች ብዙ የማንነት ለውጦች አሉ። State identity፣ የመንግስቱ ራሱ ማንነት፣ ምንነት፣ ነገሮችን የሚረዳበት ማዕቀፍ፣ የሚያወጣቸው ህግጋት፣ የሚከተለው ፖለቲካና profile በብዙ መልኩ ሲለወጥ ቆይቷል። ያንን ድጋሚ restore የማድረግ ወይም የቀደመ ኡማዊ ስልጣኔን የመመለስ ወይም ኦቶማናዊ ስልጣኔን የመመለስ አይነት አቅጣጫ ብለው ነው እነሱ የሚያስቡት። ዓለም አቀፍ ተጽዕኖ ፈጣሪ መሆን አለብን ብለው ያስባሉ። የቴክኖሎጂና የኢኮኖሚ ጥንካሬ ከምንም በላይ ያስፈልጋል ብለው ያስባሉ። በተግባርም ያንን እያሳኩ ነው በብዙ ዘርፎች። ከዛ ውጭ ደግሞ ትልቁ ዋና የፖለቲካ አቋማቸው አድርገው የሚያዩትና የሚንቀሳቀሱበት ከጥገኝነት መላቀቅ ነው። ከሌሎች ከአውሮፓ፣ ከአሜሪካ ከመሳሰሉ ሀገራት ከምዕራቡ ዓለም ጥገኝነት ሙሉ በሙሉ የተላቀቀ፣ በኢኮኖሚም፣ በውትድርናም፣ በ military ቴክኖሎጂም፣ በ normal ቴክኖሎጂዎችም፣ በግንባታም፣ በጥሬ ዕቃም፣ በምግብ ምርት፣ በእነዚህ ሁላ ነገሮች ወጣ ያለና ከጥገኝነት የተላቀቀ አቅጣጫ ለመከተል ሞክረዋል። ይሄ በጥቅሉ የቱርክ መንግስት ያለፉት 20 ዓመታት መሰረታዊ አቅጣጫ ይሄ ነው። በተቃራኒው ከዛ በፊት የነበሩት መንግስታት ደግሞ dependency ያቸውን ወይም ደግሞ ምዕራቡ ዓለም ላይ ያላባቸውን ጥገኝነት ለማሳደግ ሲሰሩ ነው የቆዩት። በዚህ በኩል የኤርዶጋን መንግስት serious ስራዎችን ሰርቷል። በብዙ መልኩም እየተሳካለት ነው። አሁን ላይ ኢኮኖሚ ላይ ምን ላይ ብዙ challenge ኦች አሉበት። ነገር ግን አገሪቱን ከጥገኝነት ማላቀቅ፣ በራሷ መቆም የምትችል፣ ጥቅሟን የምታስከብር፣ seriously እንትን አካባቢው ላይ ጠንካራ ሆና የምትወጣና ለሌሎችም ትናንሽ ሀገራት ጭምር አጋር መሆን የምትችል አገር አድርጓታል። በጣም ከፍተኛ የሆነ ጥንካሬ ፈጥሮላታል ማለት ነው። ይህንን ለማደናቀፍ አልጣሩም ማለት አይደለም። በሰፊው ለማደናቀፍ ሲጥሩ ነበር፣ ግን ብዙ አልተሳካላቸውም። መፈንቅለ መንግስቶች ተሞክረዋል። የኢኮኖሚ ጥቃቶች ተሞክረዋል። በተወሰነ መልኩ ቀውስ መፍጠር ቢችሉም እስካሁን ድረስ የኤርዶጋንን መንግስት ለማደናቀፍ አልተሳካላቸውም ማለት ነው። አጋር ተብሎ የተቀመጡ አካላት እንኳን ቱርክ ላይ በሰፊው ያሴራሉ። ጥገኝነት ለመፍጠር የሚያደርጓቸው ጥረቶች በሙሉ የበለጠ ቱርክ ራሷን እንድትችል የገፋፉ ናቸው። ለምሳሌ በ military ው መስክ የተፈጠረውን ማየት ይቻላል። የበለጠ ማዕቀብ ምን እየጣሉ እንትን ባደረጓቸው ቁጥር የበለጠ ከጥገኝነት እንዲላቀቁ ገፍተዋቸዋል ማለት ነው። ስለዚህ የመጀመሪያው የንግግሩ ቁልፍ ነገር ጉዞ ወደ ቱርክ የምዕት ዓመት ነው። በዚህ አቅጣጫ ነው የምንንቀሳቀሰው። ይሄ ምዕት ዓመት የቱርክ ኡማዊ ማንነት ጎልቶ የሚወጣበት፣ ወደ ገናናነቷ የምትመለስበት አይነት ንግግሮችን አድርጓል። ይሄ በጣም ግዙፍ ንግግር ነው፣ እንደ ቀላል የሚታይ አይደለም። ይሄ ነው። ወደ ሁለተኛው ነጥብ ስንሄድ እንደ መንግስት ጥፋቶች ተሰርተዋል ብሎ በተለይ ደግሞ ከኩርዶች ጋር በተያያዘ ያለውን ጥያቄ ያነሳበት ነው። ይህም በጣም ትልቅ ታቡ ተሰበረ ሊባል የሚችል ነው። ብዙ መንግስታትና ቡድኖች የሚከብዳቸው ነገር ነው። መንግስታት በሆነ ወቅት ላይ የሰሩትን ስህተት ማመን አይፈልጉም። በቃ በዛችው በጀመሩት መልኩ ለማስኬድ የሚሞክሩበት ጊዜ አለ። ኤርዶጋን ይህንን ልማድ ሰብሮ በቃ የቱርክ መንግስት ከኩርዶች ጋር በተያያዘ ጥፋቶችን ፈጽሟል፣ ስህተቶችን ሰርቷል፣ እነዚህን ስህተቶች የማረም ተነሳሽነት አለ በማለት በተለይ በቀደሙት መንግስታት በኩርዶች ላይ የተነሱትን ነገሮች በግላጭ የማመን እንትኖችን ተናግሯል። ይሄ በግላጭ የሚነገር አይደለም፣ በቱርክ ፖለቲካ ውስጥ እንደ ታቡ የሚቆጠር ነው። እሱ ግን በግላጭ ይህንን ነገር አንስቶታል። በነገራችን ላይ የኤርዶጋን መንግስት ለኩርዶች በጣም ብዙ ሪፎርሞችን በመስጠት የሚታወቅ መንግስት ነው። ከኤርዶጋን በፊት የነበሩት መንግስታት በጣም ጥብቅ እንትን ነበራቸው፣ አፋኝ ህግጋቶች ነበሯቸው። ከዛ አንጻር ብዙ ሪፎርሞችን ያመጣው እሱ መሆኑ ይታወቃል ማለት ነው። ያው ግን እነዛ ነገሮች በተወሰነ መልኩ ይሄ በአመፅ እንቅስቃሴዎቹ፣ በመገንጠል እንቅስቃሴዎቹ ምክንያት ብዙ የተደናቀፉ ነገሮች ቢኖሩም ማለት ነው። ከ occasion ኑ አንጻር ባለፉት ወቅቶች የተሰሩ ስህተቶችን ጠቅሷል። በተለይ ከኩርዶች ጋር በተያያዘ የተለያዩ extrajudicial፣ ይሄ ምንድን ነው፣ ከህገ ወጥ የሆኑ ግድያዎች፣ ሰዎች ላይ ግድያዎች ነበሩ፣ torture ኦች ነበሩ፣ የቋንቋ አፈናዎች ነበሩ ብሎ እነዚህን ነገሮች በግላጭ አውጥቷል። ቦታዎችን እየጠቀሰ እንዲህ አይነት በደል ተፈጽሟል፣ ስለዚህ በኩርድ ወንድሞቻችን ላይ የተፈጠሩት ስህተቶች መታመን አለባቸው የሚል ነገር አስቀምጠዋል። ይሄ በጣም ብዙ እንትን የሚያስተነፍስ ነገር ነው። በነገራችን ላይ ቀላል የሚባል አይደለም። እኒህ ስህተቶች መፍትሄውን አርቀውብን ቆይተዋል። አሁን ግን እኛ የተጨበጠ ለቦክስ የተጨበጠ ጭብጥ ሳይሆን አሁን የሚያሻል መጨባበጥ ነው። ከቦክስ ጭብጥ ይልቅ መጨባበጥ ያሻናል የሚል አቅጣጫን ያስቀምጠው። ይህን እንግዲህ ዝርዝር ታስታውሱ ከነበር ከአሁን ቀደም አቅርቤላችኋለሁ። ፔካካ ለመበተን ሲወስን ሰፋ ያለ ቪዲዮ ሰርቼላችሁ ነበር። ብታዩት ብዙ አስተማሪ ነገሮች አሉት። በነገራችን ላይ እንዲህ ረጅም ጊዜ የፈጁ የትጥቅ ትግሎችን እንዴት ወደ ሰላም ማምጣት ይቻላል የሚለው ላይ በዚህ በኩል በቱርክ እየተፈጠረ ያለው ነገር ለብዙ የዓለም መንግስታት ምሳሌ መሆን የሚችል ነው፣ ኢትዮጵያንም ጨምሮ ማለት ነው። ከዛ አንጻር በጣም ልናስብበት ልንወያይበት የምንችልበት ነገር እንደሆነ ይሰማኛል። ሶስተኛው ነጥብ ያነሳው ነገር ህጋዊና ፖለቲካዊ ለውጦች ይኖራሉ የሚል ነገር ቃል መግባቱ ነው። ይሄ ኮሚሽን ማቋቋም ብሎ የጠቀሰው ነገር አለ። የመጀመሪያው ኮሚሽን እናቋቁማለን፣ ህግጋት መለወጥ ያለባቸው ህግጋት ይለወጣሉ፣ አዳዲስ መምጣት ያለባቸው ሪፎርሞች ይመጣሉ ብሎ በተለይ ከኩርድ ህዝብ ጋር በተያያዘ ያሉ ነገሮችን እንትን ብሏል። ይህንን የሚያደርገው መንግስት መርህ በመጣስ ወይም ደግሞ compromise በማድረግ መርሆቹን በመጣስ እንዳልሆነም አጽንኦት ሰጥቷል። እኛ በቱርክ ጉዳይ ቱርክን የሚጎዳ ምንም አይነት ነገር አናደርግም ብሎ መተማመኛ ሰጥቷል። በተለይ ደግሞ ለቱርክ nationalist ኦች ወይም ለቱርክ ብሔርተኞች የማረጋጊያ ነገሮችን ሰጥቷል። እኛ የቱርክን ጥቅም በምንም መልኩ አላስነካንም። እኒህን ለውጦች የምናደርገው የቱርክም ጥቅም በተከበረበት ነው። ስለዚህ በድርድር ሳይሆን ከዛ ይልቅ መንግስት incentive በመውሰድ ተነሳሽነት በማሳየት ነው እኒህን ነገሮች ማሻሻያዎች እያደረገ ያለው እንጂ እንካ ይሄንን ከዚህ ይህንን አምጣ በሚል አይነት ድርድር አይደለም የሚል ነገር ተናግሯል ማለት ነው። ይህም እንደ ማረጋጊያ ከተነገራቸው ቁልፍ ነገሮች ውስጥ ነው። ቀሪዎቹ ሶስት ነጥቦች በጣም ከአገሪቱ ስሪት ማንነት ጋር የተያያዙ ናቸው። እነሱን ከማንሳቴ በፊት ግን አጭር መልእክት ላቅርብላችሁ። እንደምታውቁት የሚዲያ ስራ በጣም አስቸጋሪ ነው። ታውቃላችሁ፣ ስድብ ወይ መዝናኛ ያልሆነ በጣም እንዲሞቅ ያላለ ነገር የሌለበት ብዙ ጊዜ የማየት ባህሪ የለንም። ከዛ አንጻር የተመልካች ችግር አለ።
ያንን ደግሞ ማገዝ የምትችሉት እናንተ በቋሚነት የምታዩ ስራዎቼን፣ ፕሮግራሞቼን የምትወዱ ሰዎች ናችሁ። ስለዚህ like እና share በማድረግ ከጎኔ ትቆሙ ዘንድ እጠይቃችኋለሁ። Like እና share ባደረጋችሁ ቁጥር ብዙ ቦታ ይደርሳል። ዩቱብም ፌስቡክም ቪዲዮውን ብዙ ሰዎች ጋር promote ያደርገዋል። የዋትሳፕ group ኦች፣ የቴሌግራም group ኦቻችሁ ካሉ ብዙ ሰዎች ያሉባቸው እንዲህ አይነት ብዙ ነገሮች አሉና share ብታደርጉልኝ በጣም ትልቅ እገዛ እንደሆነ ለማስታወስ እወዳለሁ። ብዙዎቻችሁ subscribe ሳታደርጉ የምታዩ አላችሁ። Subscribe ብታደርጉ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። ከምንም በላይ ግን በጣም ትልቅ ድጋፍ የሚባለው comment ነው። ይህንን ሁሌ ነው የማስታውሳችሁ። ብዙ comment የተሰጡ ቪዲዮዎች በእርግጠኝነት ብዙ ቦታ ይደርሳሉ፣ engagement ኡን ስለሚጨምረው ማለት ነው። ስለዚህ ተቃውሞ ሊሆን ይችላል፣ ሀሳባችሁን፣ ምክራችሁን፣ እርማታችሁን፣ ወደፊት ልሰራበት ይገባል ብላችሁ የምታስቡበትን ነገሮች፣ ሰላምታ፣ ማበረታቻ፣ እኒህ ሁላ ነገሮች comment መሆን ይችላሉ። ስለዚህ አትናቋት። እያንዳንዱ comment ኣችሁ ቪዲዮውን ብዙ ቦታ በማድረስ ትልቅ ሚና እንደሚኖራት አስታውሳችሁ ይህንን ነገር እንድትተባበሩ ጠይቃችኋለሁ። ከዛ ውጭ ደግሞ ዩቱብ በገንዘብ ደረጃ አቅም ያላችሁ ማገዝ የምትፈልጉ፣ ተክቢር ሚዲያ ጥሩ ስራ ትሰራለች ብላችሁ የምታስቡ ሰዎች ዩቱብ ላይ በወርሃዊ መዋጮ ለማገዝ join ማድረግ፣ ፌስቡክ ላይ ደግሞ subscribe ማድረግ ትችላላችሁ። ዩቱብ ላይ በ Super Thanks ስጦታ መስጠት ትችላላችሁ። ፌስቡክ star እንደዚሁ ፌስቡክ ላይ ያለላችሁ። ከዛ ውጭ ደግሞ ቀጥታ በባንክ ብልክ ይሻላል የምትሉ በንግድ ባንክ ሂሳቤ screen ኡ ላይ ባለው ቁጥር 1050 16 89 247 ብትልኩ ተክቢር ሚዲያን ለማጠናከር የሚውል መሆኑን ለማስታወስ እወዳለሁ። በንግድ ማስታወቂያ እና በ sponsorship ማገዝ የምትፈልጉ ደግሞ inbox ብታደርጉኝ የማስተናግድ መሆኑን ለማስታወቅ እወዳለሁ። ይህንን ካልኩኝ እንግዲህ ወደ ቀጣዩ ነጥባችን እንለፍ። አራተኛው ነጥብ በንግግሩ በጣም አጽንኦት ከሰጣቸው ነገሮች አንዱ የቱርክ ኩርድ አረብ ህብረትን የተመለከተ ነው። ቱርክ፣ ኩርድ፣ አረብ እነዚህ ሶስት ህዝቦች አንድ ትብብር፣ ህብረት አብረው ሊሰሩ ይገባል የሚል ነገር አንስቶ በተደጋጋሚ ጠቅሶታል ይህንን ነገር። ይህ በጣም ትልቅ taboo ነው። በነገራችን ላይ እኔ ለረጅም ጊዜ የቱርክን ፖለቲካ ስከታተል ስለቆየሁ እንዲህ አይነት ንግግሮች ምን ያክል ከባድ እንደሆኑ በቱርክ ፖለቲካ ውስጥ እረዳለሁ ብዬ አስባለሁ። እና በንግግሩ ደጋግሞ ነው የጠቀሰው። ከሱ ቀደም ብሎ ደግሞ analyst ኦች፣ ይሄ ለመንግስት ቅርበት አላቸው የሚባሉ ሰዎች፣ ጋዜጠኞች፣ ካድሬዎች፣ ምኖች ይህንን ነገር ሲሰሩበት ቆይተዋል። መንግስት አሁን ላይ ይሄ ስሪቱን በእነዚህ ሶስት ህዝቦች ላይ ለማድረግ ወስኗል የሚለውን ነገር ሲያጎሉት ቆይተዋል። ምን ማለት ነው? መንግስት በእንትንም ጭምር ነው፣ በህግ ማስከበርም ጭምር መንግስት ሲደግፈው የቆየ ነገር መሆኑ ይታወቃል ማለት ነው። ቀኝ አክራሪዎች ጋር የተደረገውን ትግል ለምሳሌ የቀኝ አክራሪ ፓርቲዎች ወጥተው ስደተኞችን በተለይ ደግሞ የአረብ ጥላቻን መሰረት ያደረጉ ስራዎችን ሲሰሩ ነበር። ያንን ነገር የማስከበር የማስተው ስራዎችን መንግስት ሰርቷል። አክራሪ secularist ኦች ደግሞ በተወሰነ መልኩ እንቅስቃሴያቸው እየተገደበ ያለበት፣ በብዙ መልኩ ወደ ህግ እየቀረቡ ያሉበት ሁኔታዎች ነው የተፈጠረው። እኒህ ነገሮች መንግስትም ይህንን አዲሱን ሞዴል የቱርክ ኩርድና አረብ ህብረት የሚለውን መንግስታዊ ውቅር በስፋት ያመጣበት፣ በህግ መዋቅሩ ደረጃ የደገፈበት ነው ተብሎ ሊታሰብ ይችላል። ይሄ የሀገራዊ ስሪት መቀየርን የሚጠቁም ነው። እንግዲህ ብዙ analyst ኦችም የሚያነሱት ይህንን ነገር ነው። የኦቶማን አደረጃጀት ዋና አስኳል እነዚህ ሶስት ህዝቦች ነበሩ። Of course ኦቶማን ወደ 70 ምናምን ህዝቦች በውስጡ ነበሩ። Almost ከአውሮፓ እንግዲህ ከምስራቅ አውሮፓ ጀምሮ እስከዚህ እስከ ኤዥያ ጥግ አረብ ሀገራት ድረስ የነበረ ትልቅ እንትን ነበር፣ empire ነበር። እና ያ empire በዋነኝነት ብዙ ህዝቦች ነበሩት። ግን core የሆነውን ስራ በመስራት በተለይ ደግሞ central የሚባለውን ይሄ አናዶሎ የሚባለው አካባቢ ላይ ወይም አናቶሊያ ተብሎ የሚጠራው በእንግሊዝኛ፣ እዛ አካባቢ ላይ ዋናውን ፖለቲካ ሲያስኬዱ የነበሩት እኒህ ሶስት ህዝቦች ናቸው። ቱርኮቹ ጥቅል አመራሩ ላይ እና ወታደራዊ ትግሉ ላይ በስፋት ያተኩሩ ነበር። አረቦች ሃይማኖታዊ part ኡን እና ቢሮክራሲያዊ ክንፉ ላይ በስፋት ያተኩሩ ነበር። ኩርዶች ደግሞ በአሺሬት አደረጃጀት አላቸው። አሺሬት የሚባል የቤተሰብ አደረጃጀት አለ። በዛ አደረጃጀት ድንበር ጥበቃዎች ላይ እና ከዛ ውጭ ደግሞ ሃይማኖት ላይ ያተኮሩ ስራዎችን በስፋት እነዚህ ይይዛሉ ማለት ነው። ስለዚህ በጥቅሉ ስናየው ቱርኮቹ ውትድርናውን፣ አረቦቹ ቢሮክራሲውንና ኩርዶቹ ደግሞ ሃይማኖታዊ ክንፉን ይዘው በስፋት እኒህ ሶስቱ በጣም ግዙፍ ሚና የነበራቸው ህዝቦች ናቸው። ግን እኒህ ብቻ አይደሉም። ኦቶማን ሌሎችም ህዝቦች ነበሩት በውስጡ ማለት ነው። እና እነዚህን ነገሮች ደጋግሞ እያነሳው ነው እንግዲህ በሀገር አቀፍ ደረጃ በሁሉም ቦታ የተላለፈ ንግግር ነው። እና እዛ ንግግር ላይ እነዚህ ሶስት ህዝቦች ቱርክ፣ ኩርድና አረብ ወንድማማች ናቸው፣ በህብረት ነው የምንሰራው፣ አብረን ነው እንትን የምንለው፣ ልክ በእነዚህ ህዝቦች መካከል የሆነ ስምምነት እየተፈጠረ እንዳለ አድርጎ ነው ያቀረበው። ይሄ ለቱርክ ፖለቲካ በጣም አስደንጋጭ፣ በተለይ ደግሞ በጣም ultra secularist የሆነውን ኃይል የረበሸና ያስደነገጠ ነበር ማለት ይቻላል። የቀድሞ ስርዓት ተቀይሮ ነበር። ታስታውሱ ከነበር ኦቶማኖቹ የሚጠቀሙት saltanat adalet riayet የሚባል ስርዓት ነው። እነዚህ እንትን daire-i adalet ይሉታል፣ የፍትህ ቀለበት ይሉታል። በፍትህ ቀለበት ውስጥ saltanat አለ፣ authority አለ፣ ንጉሳዊ ስርዓቱ ማለት ነው። Adalet የሚሉት ደግሞ አለ፣ ፍትህ። ያ ደግሞ ፍትህን የማስከበር ግዴታ አለበት ይላል። ከዛ ደግሞ riayet ደግሞ ህዝቡ ደግሞ አለ። እነዚህ ሶስቱ ቀለበቶች ተደጋግፈው ስኬታማ የሆነ መንግስታዊ ስርዓት ይፈጥራሉ ነው ፍልስፍናቸው ማለት ነው፣ መንግስታዊ ፍልስፍናቸው። ከዛ በኋላ ግን የዛሬ 100 ዓመት Turkish Republic ስትመጣ ግን ይሄ ነገር ተቀይሮ ነበር። ምንድነው daire-i hürriyet በሚባል፣ የሁርያ የነፃነት ቀለበት በሚባል ተቀይሮ ነበር። ይሄ ደግሞ ሞዴሉ ምንድን ነው? የሚጀምረው ነፃነት ነው። ነፃነት ይጀምራል። ከዛ በኋላ eşitlik አለ፣ እኩልነት ይመጣል። ከዛ በኋላ milliyetçilik ወይም ደግሞ ብሔርተኝነት፣ የቱርክ ብሔርተኝነት ይኖራል። በተለይ የቱርክ ብሔርተኝነት የሚለው ሌሎች ህዝቦችን more የገፋ እና ብዙ ያስገለለ ስለሆነ በጣም አህዳዊ አይነት አደረጃጀት የነበረው ነው ማየት ይቻላል። በተቃራኒው ደግሞ በዛ በኩል ያለው multicultural የሆነ፣ እንደውም አንዳንድ ጊዜ መፈክሮቹን ጭምር 72 ህዝብ አንድ መንግስት በሚል እስከ ማድረግ ድረስ በውስጡ 72 ህዝቦች እንዳሉ፣ የተለያዩ ህዝቦች አብረው ተጋርተው እየኖሩ እንዳለ በሚያስታውቅ መልኩ የሚያደርጋቸው ነገሮች ነበሩ። ስለዚህ እነዚህ የእንትን የአገሪቱ መዋቅር ስሪቶች ከመቀየር አለመቀየር ጋር የተያያዙ ነገሮች ናቸው እነዚህ ማለት ነው። ቀላል የማይባል taboo ነው እየተሰበረ ያለው ማለት ነው። የአሁኑ አደረጃጀት exactly ያንን መምሰል ባይችልም፣ በተለይ ከኩርድ፣ አረብ እና ቱርክ አንድነት ህብረት ጋር በተመለከተ of course የድሮውን አይነት አደረጃጀት መፍጠር አይችሉም። ነገር ግን የትብብርና አብሮ የመስራት መንፈሱ ግን መኖር እንደሚችል፣ በዘመናዊ የመንግስት መዋቅር ውስጥ መኖር እንደሚችል ነው እየታሰበ ያለው። የትብብሩ ቂብላ ደግሞ አቅጣጫው ወዴት ነው ከተባለ ኡማዊ አንድነት ነው። ምክንያቱም እነዚህ ሶስት ህዝቦች አካባቢው ላይ ያሉ ግዙፍ ህዝቦች ናቸው። በጣም ብዙ ሀገራትን የሚሸፍኑ፣ በተለይ ደግሞ ሙስሊም ሀገራትን የሚሸፍኑ ህዝቦች ናቸው። የኩርድ ለምሳሌ ሶስት ሀገራት በትንሹ ኢራቅን በከፊል፣ ቱርክን በከፊል እና ሶሪያን በከፊል የሚሸፍን ሰፊ ማህበረሰብ ነው። በእስልምና መንግስታት ታሪክ በጣም ጥልቅ ታሪክ የነበረው ነው። የነ ሰላሐዲን አልአዩቢ ህዝብ ነው። እኒህ በጣም serious የሆነ ስር ያለው ጥልቅ የሆነ በእስላማዊ ስልጣኔ ውስጥ ብዙ ሚና የተጫወተ ህዝብ ነው። የአረቡ ደግሞ አለ፣ የታወቀ ነው። ለረጅም ጊዜ ኪላፋውን ተሸክሞ የኖረ ነው። ሰፊ ነው። ከ22 በላይ አረብ ሀገራት አሉ። ሁሉም ባይሆኑም ብዙዎቹ ብዙሃኑ ህዝባቸው ሙስሊም እንደሆነ ይታወቃል ማለት ነው። ከዛ አንጻር ቱርኮቹ ደግሞ በዚህ በኩል አሉ። በጣም ጠንካራ ሆነዋል። በኢኮኖሚ ወጥተዋል። Almost በሙስሊሙ ዓለም ላይ በዲፕሎማሲውም በምኑ መሪ ሆነው እየወጡ ነው ያሉት። ከዛ አንጻር የነዚህ ሶስት ህዝቦች ትብብር የኡማ ትብብር ከመሆን የሚመለስ አይደለም። በነገራችን ላይ ቱርክ ስንል ቱርክ ላይ ብቻ አይደለም ያሉት። ቱርኮች ብዙ ሀገራት ላይ ይኖራሉ። ኢራን ላይ በጣም በርካታ የቱርክ ህዝብ አለ። አዘርቤጃን ላይ አለ። ታጂኪስታን፣ ቱርክሜኒስታን የሚባሉ እንትኖች፣ ሌላው ቀርቶ ቻይና ላይ እንኳን Doğu Turkistan፣ ይሄ Doğu Turkistan የምትባለው ሀገር አለች። East Turkestan ማለት ነው። ስለዚህ የቱርክ ህዝብ በጣም ኤዥያም ላይ እንትንም ላይ፣ ኤዥያም ላይ፣ አውሮፓም ላይ፣ በጣም መካከለኛው ምስራቅም ላይ በጣም ሰፊ ቁጥር ያለው ማህበረሰብ ነው። ቀላል አድርጋችሁ እንዳታዩት ማለት ነው። ስለዚህ ኩርድ፣ ቱርክ፣ አረብ ተባበረ ማለት ኡማው ተባበረ ማለት ነው። ሁሉም ማለት አይደለም። Of course ኢንዶኔዥያ አለ፣ ማሌዥያ አለ፣ አፍሪካ ሀገራት የተወሰኑት already አረብ በሚለው ውስጥ ይገባሉ። ስለዚህ ቀላል የማይባል ንፉዝ ነው። ንፉዝ ማለት ትልቅ የሆነ እንትን ነው፣ resource ነው ይሄ። እና የሶስቱ ህዝቦች ትብብር ማለት የኡማው ትብብር ወይም ደግሞ ከኡማው ውስጥ ግዙፍ ቁጥርን የሚሸፍነው አካል ትብብር ማለት ስለሆነ ይሄ ንግግሩ በጣም ብዙ taboo ዎችን የሰበረ ነው። በቱርክ ፖለቲካ ውስጥ እንዲህ አይባልም ነበር።
በዚህ ደረጃ ያሉ ማለት ጋዜጠኞች ምኖች እንዲህ አይነት ነገሮች ላይ ሊያወሩ ይችላሉ። እነሱም በጣም ከጥንቃቄ ጋር። በዚህ ደረጃ ግን በመንግስቱ ዋና ሰው ይሄ ነገር መነሳቱ በጣም ብዙዎችን ያስደነገጠ፣ ቱርክ በጣም ግዙፍ ለውጦች ውስጥ እየሄደች ነው ያስባለ ነገር ነው። ይሄ በጣም ለኡማውም ልዩ ትርጉም ያለው ነገር መሆኑ ሊታሰብ ይገባል ማለት ነው። ሌላው ቀጣይ ያነሳው ነጥብ፣ የመጨረሻ ነጥብ ይሄ ነው። የቁድስ የኡመቱ ልብ ናት የሚል ነገር ነው። የፍልስጤምን ጉዳይ ደጋግሞ በንግግሩ አንስቷል። ይሄ ደግሞ የኡመቱ ልብ፣ የኡመቱ ቀይ መስመር እንደሆነች፣ ቂብላ እንደሆነች በስፋት ተናግሯል። ቀድያው የፍልስጤም ቀድያ እየተባረከ መሆኑን ጠቅሷል። ሙስሊሙ ልዩነቱን አስወግዶ ወደ አንድነት እንዲመጣ ከሚገፋፉ መሰረታዊ ምክንያቶች አንዱ የቁድስ ጉዳይ ነው፣ የፍልስጤም ጉዳይ ነው ብሎ የፍልስጤም ጉዳይ ሙስሊሞችን ማሰባሰቢያ ነገር እንደሆነ በስፋት አንስቶታል። ቱርክ በዚህ ዙሪያ ብዙ ፕሮጀክቶች አሏት፣ እንደሚታሰበው አይደለም። በብዙ መልኩ ይሄ ንግግሩ በመልካም አቀባበል አግኝቶለታል። የኡማው ሸክም አለብን የሚል ትርክት የያዘ ስለሆነ ቱርኮች በብዛት sahip çıkmak የሚሉት ነገር አለ። ሸክም መሸከም፣ የኡማውን ሸክም ልንሸከም ይገባል የሚል አመለካከት አለ በህዝቡም ዘንድ የሰረጸ። ያንን የሚያንጸባርቅ በመሆኑ በመንግስት ደረጃ መነሳቱ ብዙዎችን አስደስቷል። ሃይማኖታዊም ብሔራዊም ፖለቲካዊም ቅቡልነትን መሰረት ያደረገ መሆኑም ለጉዳዩ የበለጠ ትኩረት እንዲሰጠው ያደረገው ነው ተብሎ ይታሰባል። እነዚህ በጣም ቁልፍ የሚባሉት ነገሮች ናቸው። ብዙ ጊዜ የመጨረሻው ነጥብ የማነሳው ምንድን ነው፣ ቱርክ የማራቶን ፕሮጀክት መሆኗን ማሰብ አለብን ብዬ ነው የማስበው። ይህንን ሰፋ ባለ ራሱን በቻለ ዝግጅት እንመጣበታለን። ግን ብዙዎች እንዲሁ ቱርክ ወሬ ብቻ ዝም ብሎ በቃ ከወሬ ያለፈ ነገር የለም ምናምን ሲሉ እታዘባለሁ። አልፈርድባቸውም። ያሉት ነገሮች በጣም ኡማው ላይ ያሉት ውድቀቶች ተስፋ ማስቆረጥ ውስጥ የሚከቱ ናቸው። ከዛ አንጻር ማንም ላይ ይሄንን በማለቱ እፈርዳለሁ ብዬ አላስብም። ነገር ግን የቱርክን በተመለከተ ቱርክ የማራቶን ፕሮጀክት ናት ብዬ አስባለሁ። ጉዞዋ በጣም slow፣ ይሄ ምንድን ነው፣ ቀሰስ ያለ ጉዞ ሆኖ ግን steady ነው፣ የተረጋጋ stable የሆነ ጉዞ ነው እያደረገች ያለችው። Balance ኦችን ላለማዛባት ትጥራለች። እንደ ሀገር ህግጋቱን ላለመጣስ ትሞክራለች። አንገቷን ሳትደፋ ደግሞ ከጥገኝነትን መሰረት ሳታደርግም ለመንቀሳቀስ ትሞክራለች። ረጅም ፕሮጀክት ነው። ያ ፕሮጀክቱ ፍሬው እስኪያፈራ ብዙ ጉዳቶች እንደሚደርሱ ይገባኛል። ብዙ ተስፋ መቁረጦች እንደሚኖሩ ይገባኛል። ግን ረጅምና ተደጋጋፊ ፕሮጀክት፣ ዓለም አቀፍ ፕሮጀክት ናት ብዬ ነው የማምነው ቱርክን። ወደፊት ይሄንን ራሱን በቻለ ቪዲዮ እናነሳዋለን። አሁን ዝም ብዬ ባነሳው ትርጉም ያለው አይሆንም። በደንብ ሰፋ አድርጌ ሀሳቤን በዚህ ላይ እንትን የማካፍላችሁ ይሆናል። እናንተ ምን ታስባላችሁ? ያነሳኋቸው ስድስት ነጥቦች ምን ያክል important ነበሩ? ምናልባት ለእኛ ግዙፍ ላይመስሉን ይችላሉ፣ ግን በቱርክ ፖለቲካ በጣም ትላልቅ taboo ዎች የሚባሉ ስለነበሩ እኔ እንደዛ አስባለሁ። የእናንተን ሀሳብ ደግሞ comment ላይ እጠብቃለሁ። Comment ታውቃላችሁ፣ የእናንተን ሀሳብ ማወቂያ ብቻ አይደለም፣ ከምንም በላይ ቪዲዮውን ብዙ ቦታ እንዲደርስ የሚያደርግ ትልቅ እገዛ ነው ማለት ነው። ስለዚህ እያንዳንዷን comment በልዩ ሁኔታ ላመሰግን እወዳለሁ ለምትሰጧቸው comment ኦች። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ እንደሆነ ለማስታወስ እወዳለሁ። Subscribe እና follow ማድረግ በቋሚነት የምሰራውን እንድታገኙ ያደርጋችኋል። ከዛ ውጭ ደግሞ ማገዝ ከፈለጋችሁ በወርሃዊ አባልነት ዩቱብ ላይ join በማድረግ፣ ፌስቡክ ላይ subscribe በማድረግ መደገፍ ትችላላችሁ። እስካሁን ዩቱብ ላይ 21 አካባቢ አባላት አሉን። ፌስቡክ ላይ ሰባት አባላት አሉን። አባላቱ በጨመሩ ቁጥር የበለጠ ተክቢር ሚዲያ ጥሩ ውጤታማ ስራዎችን ለእናንተ ማቅረብ የምትችልበት ሁኔታ ይፈጠራል። ከዛ ውጭ ደግሞ በንግድ ባንክ ቀጥታ ማገዝ የምትፈልጉ screen ኑ ላይ ባለው ቁጥር 10501689247 ሀሳቦቻችሁን ብትልኩልኝ፣ ማን ነው የፈለጋችሁትን ድጋፍ ብታደርጉ ለተክቢር ሚዲያ ማጠናከሪያ የሚውሉ መሆኑን ለማስታወስ እወዳለሁ። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።